በአማራ ሕዝብ ላይ እየደረሰ ያለውን ማንነትን መሰረት ያደረገ ጥቃት ለማስቆም የመንግስትን መዋቅር ከማጽዳት ጀምሮ ስራዎች እየተከናወኑ መሆናቸውን የአማራ ብልጽግና ፓርቲ አስታወቀ። የፓርቲው ከፍተኛ አመራሮች በወቅታዊ ጉዳዮችና በ2013 የፓርቲው እቅድ ዙሪያ በባህር ዳር ከተማ ውይይት እያካሄዱ ነው። ውይይቱን አስመልክቶ የፓርቲው የፖለቲካ ዘርፍ ኃላፊ አቶ አብርሃም አለኸኝ ለጋዜጠኞች መግለጫ ሰጥቷል። በምዕራብ ወለጋ ዞን ጉሊሶ ወረዳ በንጹሐን ላይ የተፈጸመው አረመኔያዊ ድርጊት ሰው በሆነ ሁሉ ሊወገዝ የሚገባው እኩይ ድርጊት ነው ብለዋል።
በጣም ምስኪን ወገኖቻችን ግራና ቀኛቸውን በውል የማያውቁ፣ የማይረዱ፣ የፖለቲካ አጀንዳ የማይገባቸው፣ የምንኖረው ኢትዮጵያ ውስጥ ነው፣ ሀገራችን ውስጥ ነው፣ ህዝባችን ውስጥ ነው። የኦሮሞ ህዝብ ህዝቤ ነው፣ የኦሮሞ ወገን ወገኔ ነው፣ የኢትዮጵያ ብሔር ብሔረሰቦች የኔ ህዝብ ናቸው ብለው፣ መሬታቸውን መሬቴ ነው ብለው፣ አካባቢያቸውን አካባቢዬ ነው ብለው በሰላምና በፍቅር በሚኖሩበት ማህበረሰብ ውስጥ ለስብሰባ ተጠርተው አገር ሰላም ነው ብለው በተሰበሰቡበት አካባቢ በግፍ ተጨፍጭፈው እንዲገደሉ ነው የተደረገው። ይሄንን ለማውገዝ ሰው መሆን ብቻውን በቂ ነው።
ይህን እኩይ ድርጊት ህወሓትና ኦነግ ሸኔ በመንግስት መዋቅር ውስጥ ካሉ ተባባሪዎቻቸው ጋር ሆነው የፈጸሙት መሆኑንም ገልጸዋል።
እንደ አማራ ብልጽግና ፓርቲ የዚህ ሁሉ ጥንስስ መነሻ ትህነግና ኦነግ ሽኔ ናቸው። መሀል ላይ ፍርፋሪ ለቃሚዎች የሉም ማለት አይደለም። በመንግስት መዋቅር ውስጥ የተሰገሰጉ አስመሳይ ተኩላዎች የሉም ማለት አይደለም። በየትኛውም አካባቢ ከትህነግ ጋር፣ በየትኛውም አካባቢ ከኦነግ ሽኔ ጋር ለሀገርና ለሕዝብ ጥቅም ሳይሆን ለራሳቸው ፍላጎትና ጥቅም የሚሰሩ አካላት እንዳሉ የተለያዩ መረጃዎች ያሳያሉ። ይሄንን በጋራ ሆነን መታገል አለብን።
የህግ የበላይነትን ለማረጋገጥ የአማራ ክልል መንግስት ከፌዴራል መንግስት ጋር በመሆን እየሰራ መሆኑንም ተናግረዋል።
የፌዴራል መንግስትም የክልል መንግስትም የህግ የበላይነት በማስከበር ውስጥን ከማጥራት ጀምሮ፣ የራስን መዋቅር ከማጥራት ከመፈተሽ ጀምሮ ሰፊ ስራ እየተሰራ ይገኛል። አሁንም ይሄ ተጠናክሮ መቀጠል አለበት የሚል እምነት አለኝ። እንደ አማራ ብልጽግና ፓርቲ የአማራ ህዝብ የተጋረጠበትን አደጋ ቢረፋፍድም በአጭር ጊዜ ቦታ ቦታውን እንዲይዝ እናደርጋለን የሚል እምነት አለ። ስለሆነም ሁላችንም እጅና ጓንት ሆነን ለዚህ ለተገፋ፣ ለተጨቆነ፣ አላግባብ ለሚጨፈጨፍ፣ ማንነት ወንጀል ለሆነበት ህዝብ ከጎኑ ቁመን አብረነው ልንታገል ይገባል።
በዓለም ታሪክ በመጨረሻ አሸናፊ የሚሆኑት ግፉዓን ናቸው ያሉት ኃላፊው የአማራን ህዝብ በመግፋት ኢትዮጵያን የማጥፋት ዓላማ ያላቸው ኃይሎች እንደማይሳካላቸውም ገልጸዋል። ዘገባው የሪፖርተራችን ይሄነው ዋጋቸው ነው።